እቃቃ።
ሰላም የቻናሌ ተመልካቾች፣ እንደገና በሌላ አዝናኝ እና አስተማሪ ቤተሰብ ጨዋታ ተመልሻለሁ። አብራችሁን ቆይታ አድርጉ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን አንድ ጊዜ በመጫን ቤተሰብ ሁኑ። አዝናኝ፣ አስተማሪ፣ ገንቢ የሆኑ የቤተሰብ፣ የቅንጣት፣ የሰሌዳ፣ የካርታ፣ የእቃቃ ወዘተ ጨዋታዎችን እንዲሁም የልጅነት መዝሙር እንዲሁም ደግሞ ለአዛውንት የሚሆን ጊዜ ማሳለፊያ ጨዋታዎችን እንዲደርሳችሁ subscribe አድርጉ። በዛሬው የቤተሰብ ጨዋታችን የብሎኮስ፣ የሰሌዳና የቅንጣት የቤተሰብ ጨዋታ ነው የምንመለከተው። ከ7 ዓመት በላይ ለሆኑ ከ2 እስከ 4 ተጫዋቾች የሚጫወቱት ሲሆን ቀላል ቤታችን እራሳችን አዘጋጅተን ወይም ደግሞ ገዝተን የምንጫወተው ጨዋታ ነው። በመጀመሪያ ለጨዋታው የሚያስፈልጉንን እዚህ ጋር አስቀምጫቸዋለሁ። ቅንጣትና ሰሌዳ እንመለከታለን። ሰሌዳችን ይሄው ሲሆን ቅንጣቶቻችን ደግሞ በአራት የተለያየ color እኚህን ይመስላሉ። ሰሌዳችን 24 ማዕዘን በ24 ማዕዘን የሆነ ሰንጠረዥ ነው። ቤታችን ራሳችን በወፈር ባለ በወረቀት ማዘጋጀት እንችላለን። ቅንጣቶቹ ደግሞ ፊት ለፊታችን የሚገኙት polyominoes የሚባሉ ቅንጣቶች ናቸው። Polyomino ማለት አንድ ወይም ከዚያ በላይ እኩል የሆኑ አራት ማዕዘኖች ከዳር እስከ ዳር በማጣመር የሚፈጠር geometric ምስል ማለት ነው። ወይም ደግሞ የአራት ማዕዘን ንጣፍ ማለት ነው። እዚህ ጋር ባለ አንድ አራት ማዕዘን polyomino አለ። Monomino ይባላል። ባለ አንድ ሲሆን አንድ ብቻ ቅርጽ ነው መስራት የሚችለው። በአራቱም color አንድ አንድ አለን። ከዛ እዚህ ጋር ባለ ሁለቱ አለን። Dominoes ይባላል። Dominoes የታወቀ ጨዋታ ነው። Dominoes የታወቀ ጨዋታ ነው። በዚህ አጋጣሚ ዶሚኖ ጨዋታ፣ የቅንጣት ጨዋታ ሌላ ቪዲዮ ሰርቻለሁ። እሱን ቪዲዮ መመልከት ትችላላችሁ። ባለ ሶስት አራት ማዕዘን ደግሞ ቅርጾች እኚህን ይመስላሉ። ወይ በቀጥታ E ወይም በ L shape ወይም triominoes ይባላሉ። ስለ triominoes ም ሌላ የቅንጣት ጨዋታ ሰርቻለሁ። እሱን ቪዲዮ መመልከት ትችላላችሁ። የታወቀው ጨዋታዎች ናቸው እኚህ dominoes፣ triominoes የሚባሉ ጨዋታዎች። ከዛ ደግሞ ባለ አራት ቅርጽ፣ ባለ አራት ማዕዘን ሊሰሯቸው የሚችሉት ንጣፎች እዚህ ጋር አሉ። Square፣ L shape፣ ቁልፍ፣ T፣ እንዲሁም ቀጥተኛ E shape። ከዛ ደግሞ በአምስት በአምስት አራት ማዕዘኖች መስራት የምንችላቸው ደግሞ እኚህ ናቸው። T፣ U፣ F፣ X፣ W፣ V፣ Y፣ E፣ L፣ N፣ Z፣ P ይባላሉ። እኚህም ቤታችን በወፈር ባለ ወረቀት ማዘጋጀት እንችላለን። ለብዙ አይነት ጨዋታዎች ይጠቅሙናል። ቴትሪስ፣ ብሎኮስ፣ ብዙ እንዲሁም ደግሞ ለዲዛይን ይማሩበታል፣ pattern ለማውጣት ይማሩበታል። እና ቤታችን አዘጋጅተን የምናስቀምጠው የምንችለው ነገር ነው። አሁን ለዚህ ጨዋታችን የሚያስፈልጉን እነዚህ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት ሁሉንም አይነት ንጣፎች በአራት በአራት color ነው ለዚህ ጨዋታ የሚያስፈልገን፦ አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ። ጨዋታውን ለመጀመር መጀመሪያ ሁሉም ተጫዋች አንዳንድ color ይወስዳል። ለሁለት ከሆነ የምንጫወተው እያንዳንዱ ተጫዋች ሁለት ሁለት color ይወስዳል። ለሶስት ከሆነ የምንጫወተው እያንዳንዱ ተጫዋች አንዳንድ color እንወስድና አንደኛውን color ሁሉም በየተራው ሁለት ሁለት color ይጫወታል ማለት ነው። የ extra የተረፈውን color እና የራሱን color ይጫወታል። በአራት ደግሞ የምንጫወት ከሆነ ሁሉም አንዳንድ color ይወስዳል። አሁን ሁሉም አንዳንድ color ከወሰደ በኋላ አንድ ተጫዋች ይጀምራል። ብዙ ጊዜ ታናሽ ተጫዋች ነው የሚጀምረው። ታናሽ ከጀመረ በኋላ ከግራ ወደ ቀኝ ነው ዙሩ ሁሌ የሚሄደው። ሁለት ህግ ነው ያለው ለጨዋታው።
አንደኛው ሁሌ ስንጀምር እችኛዋ አራት ማዕዘን ግዴታ በቅንጣታችን መከለል ይኖርባታል። የጥጓ ማለት ነው። እንደዚህ አይቻልም። በእንደዚህ ብቻ ነው የሚቻለው። ሁላችንም የየራሳችን ጥግ ላይ ነው የምንጀምረው። ስንጀምር የፈለግነውን ቅንጣት ማንሳት እንችላለን። ከዛ ተራ በተራ ሁሉም የፈለገውን ያስቀምጣል። ከዛ ሁለተኛውና ዋናው ህግ የሚቀጥለውን ቅንጣታችንን ስናስቀምጥ ጠርዟ ላይ ብቻ ነው፣ ጠርዙ ያስቀመጥነው በፊት ቅንጣቶቻችን ካሉ ግዴታ የራሳችንን ቅንጣት ጠርዟ ላይ እንደዚህ ብቻ መንካት ሊኖርብን ይገባል። እንደዚህ ሙሉ በሙሉ መስመር እንዲሰራ አድርጎ ማስቀመጥ አይቻልም። እንደዚህ ጠርዟ ላይ ብቻ ማስቀመጥ ይቻላል። ሁለት ጠርዝ ማነካካት ይቻላል። እንደዚህ እያለ ሁሉም ተጫዋቾች የራሳቸውን ቅንጣት የሚፈልጉትን ያስቀምጣሉ። ግን ያው ያስባሉ ወደፊት የበለጠ እድል እንዲኖራቸው የሚያደርገውን እዚህ ጋር ጠርዝ ጠርዝ ላይ ብቻ እንዲነካካ እያደረጉ አሁን ለምሳሌ እዚህ ጋር ሁለት ጠርዝ ላይ ማነካካት ይቻላል። ግን የሚከለከለው ሙሉ በሙሉ በአንድ side ከጥግ እስከ ጥግ የትኛውም ቅንጣት፣ የራሳችን ቅንጣት፣ የሌላ ሰው ቅንጣት ላይ ሙሉ በሙሉ መነካካት ይቻላል። የራሳችን ላይ ግን አሁን እዚህ ጋር፣ እዚህ ጋር እና እዚህ ጋር ይቻላል። እንደዚህ እያለን እንሄዳለን። እዚህ ጋር አሁን አይቻልም። የሌላውን ተጫዋች block ማድረግ እንችላለን ወደፊት እንዳይሄድ። አሁን እዚህ ጋር አልችልም፣ ግን እዚች ጋር እመጣና በተቻለን መጠን የምንጫወተው ትላልቅ የሆኑ ቁጥሮችን ነው። ምክንያቱም መጨረሻ ላይ አሸናፊ የሚሆነው የቀሩት የአራት ማዕዘን ብዛት ይቆጠርና ትንሹን አራት ማዕዘን ብዛት ያገኘ ነው የሚያሸንፈው። አሁን እዚህ ጋር ሙሉ በሙሉ ነክቻለሁ፣ ምንም ችግር የለም፣ ምክንያቱም ሌላ color ስለሆነ። የራሴን ግን በጠርዝ ብቻ ነው መነካካት የሚቻለው። የተወሰነ ጊዜ ላይ መሄድ ይከብደናል። የምናስቀምጥበት chance ኦች እየቀነሱ እየቀነሱ ይሄዳሉ። ስለዚህ ከመጀመሪያ በደንብ እያሰብን ማስቀመጥ ይኖርብናል ማለት ነው። አሁን እዚህ ለምሳሌ ስለሆነ ዝም ብዬ ነው እያስቀመጥኩ ያለሁት። ሀሳቡን የሌላ ሰው እንትን ላይ እንደምንም ብሎ ወደ ውስጥ መግባት። አሁን እዚህ ጋር አንድ አንድ ብጠቀም ወደዚህ የሚያስገባኝ ይሆናል ማለት ነው፣ ካልተዘጋብኝ በኋላ። አሁን የማስቀመጥ chance ኣችን እየቀነሰ እየቀነሰ እየሄደ ነው። አሁን እዚህ ጋር ስላለፍን እንደዚህ አድርገን ማለፍ እንችላለን። እንደዚህ እያለ ይቀጥልና የተወሰነ ጊዜ ላይ መጫወት የማይችል ከሆነ፣ አንድ ተጫዋች ማስቀመጥ የማይችል ከሆነ ቅንጣቱን ይወጣል። ከዛ ሌሎቹ ይቀጥላሉ። ሁሉም አንድ በአንድ ከወጡ በኋላ መጨረሻ ላይ የቀረን የአራት ማዕዘን ብዛት ይቆጠራል። አሁን ይሄን ያህል ቀርቶን ከሆነ 1 2 3 4 5 6 7 8 9 10 11 12 13 14 አለን እና ትንሹን የአራት ማዕዘን ብዛት ያለው ተጫዋች አሸናፊ ይሆናል ማለት ነው። አዝናኝ ቆንጆ ጨዋታ ነው። ቤታችሁ አዘጋጅታችሁ እንድትጫወቱት እየጋበዝኩኝ አሁን ከቤተሰቤ ጋር በመጫወት አሳያችኋለሁ። መልካም ጨዋታ።
እንጀራ ባገልግል ጥላውን በኮዳ በጠዋት ተነስቶ በማለዳ ሞቅ ያለ ሙዚቃ፣ ሞቅ ያለ ሙዚቃ፣ ነፋሻ ስፍራ ያለሽበት ቀዝቃዛ ቦታ አብነት እልም ያለ ጫካ ብቻዬን ያዋጣኛል ዳገቱን። ሞቅ ያለ ፉጨት፣ ሞቅ ያለ ፉጨት፣ ዳገቱን አንድ፣ ዳገቱን ሁለት፣ ዳገቱን ሶስት፣ ዳገቱን አራት፣ ዳገቱን አምስት፣ ዳገቱን ስድስት፣ ዳገቱን ሰባት። ቁልቁሉን ከኪሱ ውሃ በጋሬጣ በፀሐይ ተቃጥሎ ማረፊያውን ያጣ ሞቅ ያለ ቲፎዞ፣ ሞቅ ያለ ቲፎዞ፣ የሰደነ ሐይቅ ካንቺ መንደር፣ የቅዳሴ ሰላም ካንቺ ሰፈር፣ ጨው ያለ በረሃ ብቻዬን ያዋጣኛል ቁልቁሉን። ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ፣ ቁልቁሉን አንድ፣ ቁልቁሉን ሁለት፣ ቁልቁሉን ሶስት፣ ቁልቁሉን አራት፣ ቁልቁሉን አምስት፣ ቁልቁሉን ስድስት፣ ቁልቁሉን ሰባት። ፈንዲሻ በሙዳይ ቡናውን በሲኒ ከዝናብ ለማምለጥ በስሙኒ ሞቅ ያለ ከበሮ፣ ሞቅ ያለ ከበሮ፣ ትንሽ ጎጆሽ መሃል ገጠር ምድረ ገነት ንጹህ አየር ደልዳላ ሜዳ ብቻዬን ያዋጣኛል ረግረጉን። ሞቅ ያለ ጅራፍ፣ ሞቅ ያለ ጅራፍ፣ ረግረጉን አንድ፣ ረግረጉን ሁለት፣ ረግረጉን ሶስት፣ ረግረጉን አራት፣ ረግረጉን አምስት፣ ረግረጉን ስድስት፣ ረግረጉን ሰባት። እንጀራ በመሶብ ጠጁን በብርሌ ኑ አብረን እንጨፍር ቅልቅል ነው ዛሬ። ሞቅ ያለ እስክስታ፣ ሞቅ ያለ እስክስታ፣ አንባው ደርሶ ካለሽበት ሰላም፣ ፍቅር፣ አንድነት ሀያልኩትን ጉዞዬን ይኸው አየው ፍሬውን። ሞቅ ያለ እልልታ፣ ሞቅ ያለ እልልታ፣ ፍሬውን አንድ፣ ፍሬውን ሁለት፣ ፍሬውን ሶስት፣ ፍሬውን አራት፣ ፍሬውን አምስት፣ ፍሬውን ስድስት፣ ፍሬውን ሰባት። ሞቅ ያለ እልልታ፣ ሞቅ ያለ ጅራፍ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ፉጨት። እንጀራ ባገልግል ጥላውን በኮዳ በጠዋት ተነስቶ በማለዳ ሞቅ ያለ ሙዚቃ፣ ሞቅ ያለ ሙዚቃ፣ ነፋሻ ስፍራ ያለሽበት ቀዝቃዛ ቦታ አብነት እልም ያለ ጫካ ብቻዬን ተቃጥሎ ማረፊያውን ያጣ ሞቅ ያለ ቲፎዞ፣ ሞቅ ያለ ቲፎዞ፣ የሰደነ ሐይቅ ካንቺ መንደር፣ የቅዳሴ ሰላም ካንቺ ሰፈር፣ ጨው ያለ በረሃ ብቻዬን ያዋጣኛል ቁልቁሉን። ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። ቁልቁሉን አንድ፣ ቁልቁሉን ሁለት፣ ቁልቁሉን ሶስት፣ ቁልቁሉን አራት፣ ቁልቁሉን አምስት፣ ቁልቁሉን ስድስት፣ ቁልቁሉን ሰባት። ፈንዲሻ በሙዳይ ቡናውን በሲኒ ከዝናብ ለማምለጥ በስሙኒ። ሞቅ ያለ ከበሮ፣ ሞቅ ያለ ከበሮ፣ ትንሽ ጎጆሽ መሃል ገጠር ምድረ ገነት ንጹህ አየር ደልዳላ ሜዳ ብቻዬን ያዋጣኛል ረግረጉን። ሞቅ ያለ ጅራፍ፣ ሞቅ ያለ ጅራፍ፣ ረግረጉን አንድ፣ ረግረጉን ሁለት፣ ረግረጉን ሶስት፣ ረግረጉን አራት፣ ረግረጉን አምስት፣ ረግረጉን ስድስት፣ ረግረጉን ሰባት። እንጀራ በመሶብ ጠጁን በብርሌ ኑ አብረን እንጨፍር ቅልቅል ነው ዛሬ። ሞቅ ያለ እስክስታ፣ ሞቅ ያለ እስክስታ፣ አንባው ደርሶ ካለሽበት ሰላም፣ ፍቅር፣ አንድነት ሀያልኩትን ጉዞዬን ይኸው አየው ፍሬውን። ሞቅ ያለ እልልታ፣ ሞቅ ያለ እልልታ፣ ፍሬውን አንድ፣ ፍሬውን ሁለት፣ ፍሬውን ሶስት፣ ፍሬውን አራት፣ ፍሬውን አምስት፣ ፍሬውን ስድስት፣ ፍሬውን ሰባት። ሞቅ ያለ እልልታ፣ ሞቅ ያለ ጅራፍ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ፉጨት፣